ዛሬ ስለ ዲኤንኤ ማየት እንጀምራለን። ሰላም፣ ይህ ፋይዳ አካዳሚ ነው። በባለፈው የ genetics part ስለ ዲኤንኤ ወይም deoxyribonucleic acid ትንሽ ያየን ሲሆን revise ለማድረግ ያክል ዲኤንኤ እንደ አውሮፓውያን አቆጣጠር በ1953 በሁለት ብሪቲሽ ሳይንቲስቶች በጄምስ ዋትሰን እና ፍራንሲስ ክሪክ discover ተደረገ። ዲኤንኤ ከሁለት የተጠላለፉ strand የተሰራ ሲሆን ይህንን ሁለት strand double helix እንለዋለን። የተሻለ እንድንረዳ አንዱን strand ነጥለን እንየው። ከዛም ደግሞ ይቺን part እንደዚህ ቀጥ አድርገነው እንመልከት። ዲኤንኤ polymer ነው፣ ማለትም እንደዚህ ካሉ ብዙ monomer ኦች የተሰራ ነው። በዲኤንኤ ውስጥ ያሉትን እያንዳንዱን monomer nucleotide እንላቸዋለን። Nucleotide ን ደግሞ እንደዚህ በትነን ለማየት ብንሞክር ሶስት part አሉት፦ Phosphate፣ sugar እና base። በዲኤንኤ ውስጥ ያሉ nucleotide ኦች ተመሳሳይ ፎስፌት እና sugar አላቸው። ነገር ግን base ኣቸው ሊለያይ ይችላል። አራት አይነት base አሉ፦ A፣ T፣ C and G ወይም adenine፣ thymine፣ cytosine and guanine ናቸው። እነዚህን ሁለት nucleotide ብታዩቸው polymer form ለማድረግ የአንደኛው nucleotide phosphate ከቀጣይ ካለው nucleotide sugar ጋር ይያያዛል። ይህ process በብዙ ሺህ nucleotide ኦች በመደጋገም አንድ ረጅም chain form ያደርጋል። ይህንን chain sugar phosphate backbone እንለዋለን። አገልግሎቱም ለውስጠኛው base እንደ ሽፋንነት ያገለግላል። ሁለት strand ኦችን ብንወስድና ብናይ የ base ኦቹ መያያዝ ነው double helix የሚፈጥርልን። Complementary የሆኑ base ኦች ብቻ ናቸው አንድ ላይ ጥምረት መፍጠር የሚችሉት። ይህ ማለት base A ከ base T ጋር ብቻና base C ከ base G ጋር ብቻ ነው ሁሌ የሚጣመሩት። ይህንን ጥምረት complementary base pairing እንለዋለን። ለምሳሌ አንድ የዲኤንኤ strand ብንወስድ base ኣቸው A G T G C T T A C ቢሆን የእያንዳንዱ base complementary strand ኡ ምን ይሆናል? እስቲ መልሱን በ comment ሳጥን ላይ ያስቀምጡልን። በሚቀጥለው ክፍል አሁን ባየነው ሐሳብ ላይ በመነሳት ስለ genetic code እናያለን። ሌሎች የባዮሎጂ ሀሳቦችን ለማግኘት ፋይዳን follow ያድርጉ።